ሰላም የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ የአና ማስታወሻን ክፍል አንድን እንጀምራለን። በባለፈው ክፍል መግቢያውን ነበረ ያወራነው። ስለ አና ማስታወሻ መጽሐፍ እንዴት እንደተጻፈ፣ ለምን እንደተጻፈ ያለውን ነገር፣ ስለሷ የተሰጡት አስተያየቶች፣ በጣም ተወዳጅ እንደመሆኑም በፊልምም በብዙ ቋንቋዎች ደረጃም መተርጎሙንና መሰራቱን ተመልክተናል። ዛሬ ክፍል አንድ ይጀምራል። ተከታተሉን። ሀሳብ አስተያየታችሁን በ comment አሳውቁን። እናመሰግናለን። የአና ማስታወሻ አዶኒስ እንደተረጎመው፣ ተራኪ መክሊት። ቅዳሜ ሰኔ 20 1942 ዓመተ ምህረት። ባለፉት ጥቂት ቀናት ምንም ነገር አልጻፍኩም። ምክንያቱም ከሁሉም በፊት ስለወደፊቱ diary ማሰብ ስለፈለግኩ ነው። በእርግጥ እንደኔ አይነቷ ደርሶ ባለ diary ለመሆን ፈር ፈር ስትል ትንሽ ግር የሚል ጉዳይ እንደሆነ ይሰማኛል። ከዚህ በፊት diary ጽፌ ያለማወቄ ብቻ ሳይሆን እኔም ሆንኩ ሌላ ማንም ሰው ከአንዲት የ13 ዓመት ውጫጭ የሆዴን ዘከዘኩ ብላ ለምትቦጫጭራቸው አርቲ ቡርቲዎች ደንታ የሚኖረው አይመስለኝም። የሆነ ሆኖ ጣመ አልጣመ እኔ ምን ቸገረኝ፣ መጻፍ እፈልጋለሁ። ስለዚህም እጽፋለሁ። ከምንም በላይ የምፈልገው በትንሿ ልቤ መሃል ተቀብረው ያሉትን ነገሮች አውጥቼ መዘርገፍ ነው። አንድ አባባል አለ፣ ወረቀት ከሰው የበለጠ ትዕግስተኛ ነው የሚል። አልፎ አልፎ ድብት ብሎኝ ከምውልባቸው ቀናት በአንዱ ነበር ይሄ አባባል ድንገት ትዝ ያለኝ። ከሚገባው በላይ በተሰላቸ ስሜት ተውጬ አገጬን መዳፎቼ መሃል ቀብሬ ቁጭ ብዬ ነበረ። በዚህ ሁኔታ ቤት ውስጥ ልቆይ ወይስ ወደ ውጪ ወጣ ብዬ እራሴን ላረጋጋ እንኳን መወሰን አልቻልኩም ነበረ። አዎ፣ በእርግጥም ወረቀት ትዕግስተኛ ለመሆኑ ምንም ጥርጥር የለውም። በዚህ ላይ ይቺን diary የሚል የክብር ስም የተጎናጸፈችውንና በጠንካራና ውብ ልባድ ያጌጠችውን የከንዲው ሚስጥረኛዬን ለማንም ፍጡር እንደማላሳያት ስለማውቅ ምንም ነገር ሳልደብቃት ሆዴ ያባውን ሁሉ ያለምንም ስጋት ልተነፍስላት እችላለሁ። ወንድም ይሁን ሴት፣ ትልቅም ይሁን ትንሽ በጣም እውነተኛ ጓደኛ ካላገኘው በስተቀር ይቺን diary ን ለማንም ላለማሳየት ወስኛለሁ። እና አሁን diary ለመጻፍ ወደ አነሳሳኝ ምክንያት ልመለስና በቃ አለ አይደለ ይህ ነው የምለው እውነተኛ የልብ ጓደኛ ስለሌለኝ ነው። ሁኔታውን የበለጠ ግልጽ ለማድረግ፣ ምክንያቱም አንዲት የ13 ዓመት ልጃገረድ የሰው ልጅ እንደ ጉንዳን በሚርመሰመስባት በዚህች ትልቅ ዓለም ውስጥ እየኖረች ብቸኝነት ውጦኛል ብትል ማንም አያምናትም። ስለ እውነት ለመናገር ነገሩም እንደዛ አይደለም። እጅግ በጣም ጥሩ ወላጆችና መልአክ የሆነች የ16 ዓመት እህት ያለኝ ልጅ ነኝ። በተለመደው መለኪያ ቢመዘኑ ጓደኞች ሊባሉ የሚችሉ ከ30 ያላነሱ ሰዎች አውቃለሁ። በትምህርት ቤታችን ቅጥር ግቢም ሆነ በክፍላችን ውስጥ በየሄድኩበት አይተውኝ የማይጠግቡኝ ብዙ የወንድ ጓደኞች አሉኝ። አክስቶችና አጎቶችን ጨምሮ በርካታ ጥሩ ጥሩ ዘመዶች አሉኝ። ከቤተሰቦቼ ጋር የምኖርበት ቤት ይህ ጎደለው የማይባል የኮራ የደራ ነው። ብቻ በአጠቃላይ ምንም ነገር የጎደለኝ አልመስልም። ግን ይህ ሁሉ እኔም ብቸኝነት እንዳይሰማኝ ሊያደርገኝ አልቻለም።
ለምሳሌ ጓደኞቼን ብንወስድ ሳቅ፣ ጨዋታ፣ ልፊያ፣ ቡረቃ ወዘተ አለቀ። ከዚህ ያለፈ ምንም ጠብ የሚል ነገር የለም። ከተለመደው ዕለታዊ ጉንጭ አልፋ ወሬ ትንሽ እንኳን ወጣ ያለ ውይይት የሚጥማቸው አይነት አይደሉም። አሁን በመሃላችን ያለውን እንደ ሸረሪት ድር የሳሳ ግንኙነት የተሻለ ለማጠንከር የቱንም ያህል ብጥር ውጤት እንደማይኖረው ይታወቀኛል። ይህ ነው የችግሬ ዋናው ስር መሰረቱ። ምናልባት ችግሩ ከኔም ሊሆን ይችላል። ወጣም ወረደ ችግሩ አለ። ማድረግ የምችለው ነገርም ያለ አይመስለኝም። እንግዲህ ከብዙ በጥቂቱ ይህ ነው ፊቴን ወደ diary እንዳዞር ያስገደደኝ። ታዲያ ይቺ diary ለረጅም ጊዜ ስመኛትና ስጠብቃት የነበረች ውድ የወደፊት ጓደኛዬ መሆኗ ነውና ብዙ ሰዎች diary ያቸው ላይ እንደሚጽፏቸው አይነት ግልብ የዕለት ተዕለት ድርጊቶችና ሁኔታዎች ስቸከችክባት ልኖር አልፈልግም። Diary ራሷ ጓደኛዬ፣ አማካሪዬ፣ አጫዋቼ እንድትሆን ነው ዓላማዬ። እናም ለእንግዲው diary ዬን ኪቲ ብዬ ሰይሜያታለሁ። ከውድ ኪቲ ጋር የውይይቴ መነሻ የሆነኝም ዘንድ የእስካሁኑን ሕይወቴን በአጭሩ በመግለጽ ልጀምር። አባቴ በ36 ዓመት ዕድሜው እናቴን አገባት። በዚያን ጊዜ እሷ 25 ዓመቷ ነበር። ታላቅ እህቴ ማርጎት በ1926 ዓመተ ምህረት ፍራንክፈርት ውስጥ ተወለደች። ሰኔ 12 1926 ዓመተ ምህረት ደግሞ እኔ ተከተልኩ። አይሁዶች እንደመሆናችንም የጀርመን ናዚዎች ጥቃት ሽሽት በ1933 ዓመተ ምህረት ወደ ሆላንድ ተሰደድን። ከእኔ በስተቀር መላው ቤተሰቤ የሂትለር ጸረ አይሁድ ሕግጋት እየፈጠሩብን ባለው ጫና መጨናነቃቸው እየተባባሰ መጥቷል። በአጠቃላይ ሕይወት በሰቆቃ እየተሞላች ነው። በ1938 በመላው አይሁዶች ላይ ከተደረገው የንብረት ዘረፋና የድብደባ ዘመቻ ፖግሮም በኋላ ሁለት አጎቶቼ የእናቴ ወንድሞች ወደ አሜሪካ ሸሹ። አሮጊቷ አያቴ ወደኛ መጣች። የዛኔ 73 ዓመቷ ነበረ። 1940 ዓመተ ምህረት ከግንቦት ወር በኋላ ነገሮች ሁሉ ይብሱን እየከፉ መጡ። መጀመሪያ ጦርነቱ፣ ከዚያ የሆላንድ ሽንፈትና ድርድሩ፣ በመጨረሻም ጀርመኖች ወደ ሆላንድ ዘልቀው ሀገሪቱን በቁጥጥር ስር መዋላቸው። በዚህ ጊዜ ነው የእኛ የአይሁዶች ጣራ ፍዳ በጉልህ መታየት የጀመረው። ስፍር ቁጥር የሌላቸው ጸረ አይሁዶች መመሪያዎች በተከታታይ መግተልተል ጀመሩ። አይሁዶች በየደረሱበት ሁሉ አይሁድነታቸውን በቀላሉ መለየት ያስችል ዘንድ ቢጫውን የዳዊት ኮከብ በጉልህ የሚታይ ሁኔታ በልብሶቻቸው ላይ መለጠፍ አለባቸው። አይሁዶች ብስክሌቶቻቸውን ማስረከብ አለባቸው። ለአይሁዶች በባቡርም ሆነ በአውቶቡስ መሳፈር ክልክል ነው። መኪና ማሽከርከርም እንደዚሁ። አይሁዶች መገበያየት የሚችሉት ከቀኑ 9 ሰዓት እስከ 11 ሰዓት ብቻ ሲሆን ይህንንም የሚያደርጉት የአይሁዶች ሱቅ የሚል ምልክት በተለጠፈባቸው ሱቆች ብቻ ነው። አይሁዶች ከምሽቱ 2 ሰዓት ላይ ሙሉ በሙሉ ወደየቤታቸው ከተው መግባት አለባቸው። 2 ሰዓት ካለፈ ግን እንኳንስ ጎዳና ላይ የግቢ መናፈሻዎቻቸው ውስጥም ሆነ በረንዳዎቻቸው ላይ መታየት የለባቸውም። ቲያትር ቤቶች፣ ሲኒማ ቤቶችና ማናቸውንም አይነት የመዝናኛ ስፍራዎች ለማንኛውም አይሁድ የተከለከሉ ናቸው። ማንኛውም አይነት ግላዊም ሆነ ህዝባዊ ስፖርት ለአይሁዶች የተከለከለ ነው። የመዋኛ ስፍራዎች፣ የቴኒስ ሜዳዎች፣ የኳስ ሜዳዎች እንዲሁም ሌሎች ሌሎች የስፖርት ማዘውተሪያ ስፍራዎች ሁሉ ለአይሁዶች ዝግ ናቸው። አይሁዶች ክርስቲያን ዘመዶቻቸውንም ሆነ ጓደኞቻቸውን መጎብኘት፣ መጠየቅ አይፈቀድላቸውም። አይሁዶች መማር የሚችሉት ለአይሁዶች በተመደቡ ትምህርት ቤቶች ብቻ ነው። እና እነኚህን የመሳሰሉ እጅግ ብዙ ከልካይ መመሪያዎች በእኛ በአይሁዶች ላይ ተደነገጉብን። በአጠቃላይ አነጋገር ስፍር ቁጥር በሌላቸው አጋዥ መመሪያዎች ተተበተብን። ይህንን ማድረግ አትችሉም ይሉናል፣ ያንን ማድረግ አትችሉም ይሉናል። እንዲያም ሆኖ ሕይወት ቀጠለች። ከሁሉም በላይ የተቸገርንበት ነገር ደግሞ ምንም ነገር ያለ ስጋት ማድረግ ያለመቻላችን ነው። ምክንያቱም ምናልባት የተከለከለ ነገር ከሆነስ ብለን እንሸማቀቃለን። ብቻ ባጭሩ ነፃነት ደህና ሰንብት ብለናል። ይሁን እንጂ አሁንም ቢሆን ነገሮች ከአቅም በላይ አልሆኑብንም። 1942 ዓመተ ምህረት በጥር ወር አያቴ ሞተች። ምን ያህል ከአይምሮዬም ሆነ ከልቤ ልትወጣልኝ እንደማትችልና ምን ያህል እወዳት እንደነበር ማንም መቼም ሊያውቅልኝ አይችልም። በአዲሱ ጸረ አይሁድ መመሪያ መሰረት ከ1932 ዓመተ ምህረት ጀምሮ እማርበት የነበረውን ትምህርት ቤቴን መልቀቄ የግድ ሆነና ከምወዳትና ከምትወደኝ መምህሬ ወይዘሮ ኬ ጋር እንባ ተራጭተን ተለያየን። በሰዓቱ ያዩን ሁሉ እጅግ አዘኑ፣ እንባችንንም ተጋሩ። በ1941 ዓመተ ምህረት መጀመሪያ ላይ ከታላቅ እህቴ ከማርጎት ጋር በአይሁዶች ሁለተኛ ደረጃ ትምህርት ቤት ተመዘገብን። አራታችንን ማለትም እኔን፣ ማርጎትን፣ እማማንና አባባን በተመለከተ ነገሮች እምብዛም አልከፉም ማለት ይቻላል። እና እስካሁን ያለሁት በዚህ መልኩ ነው። እሁድ ጠዋት ሐምሌ 5 1942 ዓመተ ምህረት። ውድ ኬቲ፣ በቀደም ለታ ከአባባ ጋር ትንሿን አደባባይ እያቋረጥን ሳለን በቅርቡ ወደ አንድ ወደምንደበቅበት ስፍራ እንደምንሄድ ያወራልኝ ጀመር። ለምን ካሁኑ እንደዚህ አይነት ማሰብ እንደጀመረ ጠየቅኩት።
እንዴት መሰለሽ አና፣
አለኝ።
እንደምታውቂው መደበቂያችን እንዲሆን ወደ ወሰንነው ቦታ ምግብ፣ ልብሶችና የቤት ዕቃዎች ቀስ በቀስ እየላክን ስናጠራቅም ይኸው ዓመት ገደማ ሆኖናል። ንብረቶቻችን በናዚዎች እንዲወሰዱብን አንፈልግም። በተለይ ደግሞ እኛ ራሳችን ከንስር ጥፍራቸው እንድንገባ አንፈልግም። ስለዚህ መጥተው ሳይዙን በፊት ራሳችን አስቀድመን መሰወር አለብን።
ግን አባባ መቼ ነው ወደዚህ ወደምትለኝ ቦታ የምንሄደው? ስል ጠየቅኩት። ከጥቂት ፋታ በኋላ ጥያቄን ሊመልስልኝ ሲሞክር የነበረው አንደበት ወትሮ ከማውቀው የተለየና መረር ያለ ከመሆኑ የተነሳ አንዳች አይነት ስጋት በውስጤ እያደገ ሲመጣ ይሰማኝ ጀመር።
ለማንኛውም አንቺ በዚህ ጉዳይ ራስሽን አታስጨንቂ። ሁሉንም ነገር እኛ እንደሚሆን እንደሚሆን እናደርጋለን። በቀረችሽ ጊዜ ውዱን የወጣትነት ሕይወትሽን የምትችይውን ያህል እያጣጣምሽ ለመቆየት ሞክሪ
አለኝ። ትከሻዬን ቸብ ቸብ እያደረገና ተጨማሪ ጥያቄ እንዳቀርብ ያለመፈለግ አይነት የእርምጃውን ፍጥነት እየጨመረ። በቃ ይሄው ነበር። ምን ነው ይህ የነገረኝ ነገር የሚሆንበት ጊዜ ሩቅ በሆነ። ሐሙስ ሐምሌ 8 1942 ዓመተ ምህረት። ውድ ኪቲ፣ በእሁድና በዛሬ መሃል ዓመታት ያለፉ ይመስላል። በእነዚህ አጭር ቀናት ውስጥ ብዙ ነገሮች ሆነዋል።
ልክ ዓለም በሙሉ ድብልቅልቁ የወጣ ሰማይ የተደፋብን ነው የሚመስለው። ግን አሁንም በሕይወት አለሁ ኪቲ። አዎ፣ አባባም ዋናው በሕይወት መቆየት ነው ይላል። አዎ ኪቲ፣ በእርግጥም በሕይወት አለሁ። ግን የትና እንዴት እንዳለሁ ለመጠየቅ አትሞክሪ። በጭራሽ ሊገባሽ አይችልም። ስለዚህ በቀደም ማለትም እሁድ ዕለት ከሰዓት በኋላ የሆነውን በመንገር ልጀምርልሽ። ከቀኑ 9 ሰዓት ገደማ ላይ የሆነ ሰው የግቢ በራችንን መጥሪያ ደወለ። እኔ ግን ዘውትር ፀሐይ በምሞቅበት በረንዳችን ላይ እንደ ዘበት ጋደም ብዬ መጽሐፍ እያነበብኩ ነበር። ስለዚህ የመጥሪያው ድምፅ አልተሰማኝም ነበር። ብዙም ሳይቆይ ማርጎት በኩሽና በር በኩል ወደ እኔ ብቅ አለች። በጣም የተደናገጠችበት ነገር እንዳለ ያስታውቅባት ነበር። አይገርምሽም አና፣ አለችኝ የስሜቷ በድንገት መለዋወጥ እንደገባኝ ስታውቅ። ናዚዎች እኮ ለአባባ የጥሪ ወረቀት ላኩለት። እማማ ስለ ሁኔታው አቶ ፋንዳንን ልታነጋግር ሄዳለች። አቶ ፋንዳን ማለት ከአባባ ጋራ በሽርክና የሚሰራና የአባባ የቅርብ ጓደኛ የሆነ ሆላንዳዊ ነው። ማርጎት የነገረችኝ ነገር የሚሰራና በጣም የሚያስደነግጥ ነገር ሆነብኝ። የጥሪ ወረቀት ምን ማለት ነው? ከኔ በቀር ሁላቸውም ትርጉሙን የሚያውቁት ይመስላሉ። የጥሪ ወረቀት የደረሳቸው ሰዎች ወዴት እንደሚወሰዱ ለመገመት ሞከርኩ። ስለ ማጎሪያ ጣቢያዎች ብዙ ሲባል ሰምቻለሁ። ታዲያ አይናችን እያየ አባባን ወደ እነዚያ ወደ ተረገሙት ቦታ ሊወስዱት? መሄዱንማ በምንም አይነት አይሄድም አለችኝ ማርጎት፣ ግን የማረጋጋት አይነት ይመስላል። እማማ እኮ ወደ አቶ ፋንዳን የሄደችው ስትል ማብራሪያዋን ቀጠለች። ወደ መደበቂያችን ቦታ በነገው ዕለት የምንቀላቀልበት ሁኔታ ለመወያየት ነው። ምክንያቱም አቶ ፋንዳንና ቤተሰቦቻቸውም ከኛ ጋር እንደሚደበቁ ነው ስምምነቱ። አንድ ላይ ሰባት ነን ማለት ነው ካለችኝ በኋላ በመካከላችን ተራራ የሚያህል ጸጥታ ነገሰ። ምንም አይነት ወሬ መቀጠል አልቻልንም። የአካለ ስንኩላንን ጊዜያዊ መቆያ ለመጎብኘት ከሄደበት ስላልተመለሰውና ገና ጉዱን ስላልሰማው አባባ መጨነቅና የማማን ከአቶ ፋንዳን ቤት መመለስ በጉጉት መጠበቅ ብቻ። በዚህ ላይ ሙቀቱ ከውጥረቱ ጋር ተዳምሮ ቁና ቁና ያስተነፍሰን ጀመረ። ጸጥታውም ይብሱን እየገዘፈ እየገዘፈ መጣ። በድንገት የበራችን መጥሪያ ደወል እንደገና ጮኸ። ሃሪ መሆን አለበት አልኩና ወደ በሩ ሳመራ ስል ማርጎት እጄን ያዝ አደረገችኝና እንዳትከፍቺ አለችኝ። ወዲያው ግን እማማና አቶ ፋንዳን ከሃሪ ጋር እያወሩ ሲመጡ ሰማናቸው። እኛ ወዳለንበት ክፍል ዘለቁና በሩን ዘጉት። ከዚያ በኋላ የበሩ መጥሪያ ደወል በጮኸ ቁጥር ወይ እኔ ወይ ማርጎት ደረጃውን በዝግታ እንወርድና በበሩ ቀዳዳ እያጮለቅን አባባ መሆን አለመሆኑን እናረጋግጣለን። ለሌላ ለማንም ሰው በሩን ላለመክፈት ማለት ነው። አቶ ፋንዳን እማማን ለብቻዋ ሊያነጋግራት ስለፈለገ እኔና ማርጎት ክፍሉን ለቀን እንድንወጣ ተደረገ። መኝታ ክፍላችን ውስጥ ብቻችንን ስንሆን ማርጎት ከጥቂት በግልጽ በሚታይባት የውዥንብር ስሜት በኋላ አንድ ሚስጥር ሹክ አለችኝ። የጥሪ ወረቀቱ የመጣው ቅድም እንደነገረችኝ ለአባባ ሳይሆን ለራሷ ለማርጎት እንደሆነ። ይብሱን አመዴን ቡን አለ። ከዚህ በፊት ተሰምቶኝ የማያውቅ አይነት የፍርሃት ስሜት በድንገት ወረረኝና ማልቀስ ጀመርኩ። ማርጎት ገና 16 ዓመቷ ነው። እውነት በዚህ ዕድሜ ያሉ ልጃገረዶችንም ከቤተሰቦቻቸው ነጥለው ወደ ማጎሪያ ጣቢያ ይወስዳሉ ማለት ነው? ደግነቱ ፈጣሪ ይመስገን ማርጎት አትሄድም። እማማ ራሷ ይህንን ያረጋገጠችልኝ።
አባባም በቅርቡ ወደ መደበቂያ ቦታችን ስለመሄዳችን ሲነግረኝ ይህንን ማለቱ ነበር ማለት ነው። መደበቁን እሺ እንደበቅ፣ ግን የት ይሆን የምንሄደው? ምን ውስጥ ይሆን የምንደበቀው? ከተማ ውስጥ? ባላገር ውስጥ? ቤት ውስጥ? ዋሻ ውስጥ? መቼ? በእንዴት ያለ ሁኔታ? በእንዴት ያለ ቦታ? እነዚህ ለጊዜው ላነሳቸው ያልተፈቀዱልኝ ነገር ግን ለአፍታ እንኳን ከአእምሮዬ አልወጣ ያሉኝ ጥያቄዎች ነበሩ። ወዲያውኑ እኔም ማርጎትም በጣም በጣም ያስፈልጉናል የምንላቸውን ነገሮች ብቻ በየራሳችን የትምህርት ቤት ቦርሳ ውስጥ መከታተት ጀመርን። በመጀመሪያ ቦርሳዬ ውስጥ የከተትኩት ይህንን ዲያሪዬን ነበር። ከዚያ የፀጉር መጠቅለያዎች፣ መሀረቦች፣ መጽሐፎች፣ ማበጠሪያ፣ የቆዩ ደብዳቤዎች ወዘተ። ብቻ ወደ መደበቂያ ቦታዬ እየሄድኩ መሆኔን እያሰብኩ እዚያ ሊያስፈልጉኝ ይችላሉ ብዬ የገመትኳቸውን ነገሮች ሁሉ በቦርሳዬ አጨኩ። 11 ሰዓት ገደማ አባባም ከሄደበት መጣ። ብዙም ሳይቆይ ሜፔ መጣችና፣ ሜፔ ማለት ሌላኛዋ የአባባ የስራ ሸሪክ ናት። እንደ ጫማዎች፣ ቀሚሶች፣ ሹራቦች፣ የውስጥ ልብሶችና ስቶኪንጎችን የመሳሰሉትን ትናንሽ አልባሳት በቦርሳዋ ከታ ከያዘችልኝ በኋላ ማታ እንደምትመለስልን ቃል ገብታ ሄደች። ልክ እግሯ ወጣ እንዳለ ቤታችን እንደገና በጸጥታ ተዋጠ። ማንኛችንም እህል ብሎ ነገር መቅመስ አስጠላን። አንዳች እንግዳ ስሜት በሁላችንም ላይ ሰፍሮ ነበረ። የመኝታችን ሰዓት ሲቃረብ ከወትሮ የተለየ አይነት ድካም በሰራ አካላቴ ተሰማኝ። እናም ምንም እንኳን ባደግኩባት አልጋዬ ላይ የማሳልፋት የመጨረሻዋ ሌሊት መሆኗን ባውቅም ገና ጋደም እንዳልኩ ድብን ያለ እንቅልፍ የወሰደኝ በማግስቱ ማለዳ 11 ሰዓት ላይ እማማ ስትቀሰቅሰኝ ነበር የነቃሁት። ደግነቱ ቀኑ እንደ ትናንቱ አይሞቅም። እንዲያውም በስሱ እንደ ማካፋት ጀማምሮታል። ሁላችንም በልብስ ላይ ልብስ መደራረብ ጀመርን። ምክንያቱም በልብስ የተሞላ ሻንጣ አንጠልጥሎ መታየት ለማንም አይሁድ አደገኛ ስለሆነ የተቻለንን ያህል ደራርበን በመልበስ ከልብሶቻችን ቢያንስ ጥቂቱን ወደ አዲሱ ቦታችን ለመውሰድ ነው። እየደራረብን ሳለን ለሚያየን ግን ሰሜን ዋልታ ጫፍ ወደሚገኘው የበረዶ ቦታ ለመሄድ የምንዘጋጅ ነው የምንመስለው። ይህ የተባለው ሚስጥራዊ መደበቂያችን የት ሊሆን እንደሚችል አሁንም አንዲት እንኳን ፍንጭ አላገኘሁም። ከእኔ በቀር ሁላቸውም ስለ ቦታው እንደሚያውቁ ግን እርግጠኛ ነኝ። ለማንኛውም ኪቲ፣ ከጠዋቱ 1 ሰዓት ተኩል ላይ የእስከዛሬው ቤታችንን በር ዘግተን ተንቀሳቀስን እልሻለሁ። በወጉ የተሰናበትኩት ፍጡር ቢኖር ሙርቲ ትንሿ ድመቴ ብቻ ናት። ግማሽ ኪሎ የሚሆን ስጋና ድመቴን አደራ የሚል ማስታወሻ ኩሽና ውስጥ አስቀምጫለሁ። ቁርስ የበላንባቸው ዕቃዎች በየማጠቢያ ገንዳው እንደተዝረከረኩ፣ አልጋዎቻችን ሌሊት እንዳደርንባቸው ሳይነጠፉ፣ ብቻ ሁሉ ነገር እንደተተራመሰ ጥለን መሄዳችንን በኋላ ቤቱን ለሚያዩት ጎረቤቶቻችን ምን ትርጉም ሊሰጣቸው እንደሚችል እንጃ። እኛ ግን ይህንን ትርጉም ቢሰጥ ያንን ትርጉም ቢሰጥ ደንታችን አልነበረም። እኛ የፈለግነው ከፊታችን ከተጋረጠው አደጋ መሸሽ ብቻ ነው። በጊዜ ማምለጥና ወደ ሚስጥራዊ ቤታችን በሰላም መድረስ ብቻ።
ሌላ ሌላው ሁሉ ለጊዜው የሚያሳስበን ጉዳይ አይደለም። በይ እንግዲህ ኪቲ፣ ለጊዜው ልሰናበትሽ። ስለ ዛሬው አዋዋላችን ደግሞ ነገ እቀጥልልሻለሁ። አርብ ሐምሌ 10 1942 ዓመተ ምህረት። ውድ ኪቲ፣ ያው ትናንት ጀምሬልሽ እንደነበረው ቤታችንን ለቀን ከወጣን በኋላ በካፌው መሃል የእግር ጉዟችንን ጀመርን። ይገርምሻል፣ የክፋቱ ክፋት ገና መሃል መንገድ ላይ እያለን ካፊያነቱ ቀረና ዶፉን ለቀቀው። እያንዳንዳችን ምን ያህል ልብሶች እንደደራረብን ነግሬሻለሁ። በዝናብ ስንርስ ደግሞ እንዴት እንደሚከብድ ይታይሽ። በዚህ ላይ በትምህርት ቤት ቦርሳዎቻችንና በፌስታሎቻችን በጥድፊያ የጎሰጎስናቸው ቅራቅንቦች አትርሺ። ብቻ ምን አለፋሽ ወደየስራ ቦታቸው ለመድረስ በመኪናቸው ውር ውር የሚሉት መንገደኞች ሁሉ በሐዘኔታ ይመለከቱን ነበር። ሊፍት ሊሰጡን ባለመቻላቸው ምን ያህል እንዳዘኑ ከፊታቸው ማንበብ ይቻላል። ምን ያድርጉ? በእያንዳንዳችን ልብሶች ላይ ቦግ ብሎ የሚታየው ቢጫ ኮከብ ምንም አይነት እርዳታ ሊያደርጉልን የሚፈቅድላቸው አልነበረም። በጊዜው ማንንም አይሁድ በምንም መልኩ ለመርዳት መሞከር የወንጀሎች ሁሉ ወንጀል ነው። እናም በዝናብ እየሾቅን መንገዳችንን ቀጠልን። በዚህ የጥድፊያ ጉዞ መሃል እማማና አባባ ለመጀመሪያ ጊዜ ስለ መደበቂያ ቦታችን ዝርዝር መረጃ ይሰጡን ጀመር። ለወራት ያህል ቀስ በቀስ ለኑሮ የሚያስፈልጉንን ቁሳቁሶች ወደዚህ ቦታ ሲያጓጉዙ እንደቆዩ፣ በእቅዳቸው መሰረት ወደ መደበቂያ ቦታችን የምንንቀሳቀሰው ሐምሌ 16 ቀን እንደነበረ፣ ከታቀደው ጊዜ አስቀድመን የተነሳነው ለማርጎት በደረሳት ድንገተኛ ጥሪ ምክንያት እንደሆነ፣ እናም ሙሉ በሙሉ የተደራጀ የመኖሪያ ስፍራ ይጠብቀኛል ብዬ መገመት እንደሌለብኝ፣ ይልቁንም አዲሱ ቦታችንን በምንፈልገው አይነት ተስማሚ ለማድረግ እንደደረስን የሚቻለንን ያህል ርብርብ ማድረግ እንደሚኖርብን ወዘተ እየተቀባበሉ አስረዱኝ። አባባ የንግድ ስራውን ከሚያካሂድበት ህንፃ ስንደርስ ጥቂት ግራ እየገባኝ መጣ። ወደዚህ ቦታ መምጣታችን ለምን አስፈለገ? በዚህ በተጣበበ ሰዓት ጊዜ ማጥፋት አይሆንብንም? ምናልባት አባባ ለሰራተኞቹ መተው የፈለገው መልእክት ይኖረው ይሆን? ግን አራታችንም ከምንተለተል አባባ ብቻውን ሊያደርገው አይችልም ነበር? ይህንን ጥያቄዬን ብዙም ማሰላሰል ከመቻሌ በፊት ከጎዳናው ጥግ በሚገኘው የአባባ መደብር ሰፋፊ መስታወቶች አሻግሬ ወደ ውስጥ ስመለከት ሜፔን አየኋት። ሜፔ ማለት ሌላኛዋ የአባባ የሥራ ሸሪክ ናት። ወደ መደብሩ ዘለቅን። በውስጡ ከሜፔ ሌላ ፍጡር አልነበረም። ገና ከመግባታችን አካልባ እየመራች በደረጃው ወደ ላይኛው ክፍል ወሰደችን። ሚስጥራዊው የመደበቂያ ስፍራችን አታምኚኝም ኪቲ፣ እንኳንስ ለሰው ለእንስሳ መኖሪያ የሚሆን አይመስልም። አባባና ሜፔ እየተቀባበሉ ስለ እያንዳንዱ ክፍል አጠቃቀም ነገሩን። ስለ ሳሎናችን፣ ስለ መኝታ ቤቶቻችን፣ ስለ ኩሽናው፣ ስለ ሽንት ቤቱ ብቻ እንዴት ብዬ እንደምገልጽልሽ እንጃ። ሳሎን ተብዬው ላለፉት ጥቂት ወራት በየጊዜው ይላኩ በነበሩ የቁሳቁስ ካርቶኖች ጢም ብሏል። መኝታ ቤት የተባሉት ክፍሎች በአንሶላ፣ ብርድ ልብስና ምንጣፍ ቁልሎች ተጨናንቀዋል።
ወዲያውኑ የጽዳትና የማስተካከል ስራ ካልጀመርን አዳራችን የሰው ሳይሆን የእሪያ እንደሚሆን ጥርጥር የለውም። ይሄን ጉሮኖ የመሰለ ቤት ትርክምክሙን አስተካክሎ ቤት ቤት እንዲሸት ለማድረግ እንኳንስ አራታችን 40 ሰው ቢረባረብበት የሚሳካ አይመስልም። ይባስ ብሎ ደግሞ እማማና ማርጎት አንዲት ጣታቸውን ማንቀሳቀስ የማያስችላቸው አይነት ድካም ተሳፍሮባቸዋል። ከነ ድካማቸው ከነ ስጋታቸው እዚያው በዚያው መላሸቅ መጀመሩ በግልጽ ከነሚታየው መንፈሳቸው ትርክምክሙ መሃል በነበሩትና ባልተነጠፉት አልጋዎች ላይ ፍንግል ፍንግል አሉና በየራሳቸው ቅኝት ማንኮራፋት ጀመሩ። እንግዲህ የጽዳቱና የማስተካከሉ ኃላፊነት ማ ላይ እንደወደቀ መገመት እንደማያቅትሽ አምናለሁ ኪቲ። እኔና አባባ አንዳችን አንዳችንን እያበረታታን ስራችንን ጀመርን። ቀኑን ሙሉ ካርቶኖች ስናራግፍ፣ በየቁም ሳጥኑ ልብሶች ስንሰቅል፣ በየግድግዳው ሚስማሮች ስንመታ፣ ስንጠርግ፣ ስንወለውል ብቻ ምን ልበልሽ እንዲቹ ስንፈጋ ዋልን። በዚህም በዚያም ብለን ያን ሌሊት ሁላችንም ንጹህ አልጋ ውስጥ ለማሳለፍ ቻልን። በሕይወቴ ውስጥ በድንገት ስለተከሰተው ከፍተኛ ለውጥ የማሰቢያ ጊዜ እንኳን አላገኘውም ነበር። ለካ ወከባ ውስጥ መሆን ከሀሳብ ያርቃል። ገና አረፍ ከማለቴ ስለ ራሴ ማሰብ ብጀምር ለመጀመሪያ ጊዜ ምን ጉድ ውስጥ እየገባው እንዳለሁና ገና ምን ጉድ እንደሚጠብቀኝ እየታወቀኝ መጣ። ውድ የመጽሐፍን በዜማ ቤተሰቦች የአና ማስታወሻ ክፍል አንድን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ ሀሳብ አስተያየታችሁን በ comment አሳውቁን። Like፣ share፣ subscribe ማድረግ አይረሳ። ሰላም።